ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለፈረንጆቹ አዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። በዓለም ዙሪያ በዓሉን ለሚያከብሩ የኢትዮጵያ ወዳጆች ዓመቱ የደስታና የሰላም እንዲሆን ተመኝተዋል። በሌላ በኩል የፈረንጆቹን አዲስ ዓመት ዋዜማ ምክንያት በማድረግ ዛሬ ታህሳስ 22 ከሌሊቱ 6 ሰዓት በሸራተን ሆቴል ርችት እንደሚተኮስ የአዲስ አበባ ፖሊስ አስታውቋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በጅቡቲ ከኢትዮጵያ ኮሚኒቲ ተወካዮች ጋር ተወያዩ። በጅቡቲ የሚኖሩ ዜጎችን ጥያቄዎች ለመመለስ እንደሚሰሩ የገለጹት ሚኒስትሩ ኮሚኒቲው በሀገራዊ ጥሪዎች ለሚያደርገው ንቁ ተሳትፎ ምስጋና አቅርበዋል። በአማራ ክልል የሰላም ጥሪ የተቀበሉ ታጣቂዎች ከስህተት መመለሳቸውን ተናገሩ። በአማራ ክልል በአዊ ዞን በዳንግል ወረዳ ሲንቀሳቀሱ የነበሩ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላም መመለሳቸው ከስህተት እንደታደጋቸው ተናግረዋል። በክልሉ ያለው የሰላም እጦት የማህበረሰቡን ችግር ከማስፋት ውጪ ትርጉም የሌለው ትግል መሆኑንም በክልሉ ወደ ሰላም የተመለሱ ታጣቂዎች ተናግረዋል። በመኪና አደጋ ህይወታቸውን ያጡ ወገኖች ቀብር ተፈጸመ። በሲዳማ ክልል በጋላና ወንዝ ድልድይ ላይ ከትላንት በስቲያ በደረሰው አደጋ ህይወታቸውን ላጡ ወገኖች የቀብር ስነ ስርዓት የክልሉ ርዕሰ መስተዳድርና የስራ ኃላፊዎች በተገኙበት ተፈጽሟል። ከአደጋው ተርፈው ጉዳት የደረሰባቸው ሰዎች በቦና አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑም ተገልጿል።